በመኖር በኩል አድሃኖም ምትኩ ጸሐፊው ነው። እንጨዋወት። ከነቢዩ አባት ጋር ስንዋደድ 19 ዓመቴ ነበር። 7 ወር ሙሉ ተዋደን ተዋደን ተዋደደን። ዓለም ላይ ብቻችንን እንዳለን ሁሉ የራሳችን ስሜት አስተናገደን። አሁን አግኝቼው አሁን ይናፍቀኛል። አሁን አግኝቶኝ ትንሽ ቆይቶ ሲያገኘኝ ወር እንዳላገኘኝ አይነት ያቅፈኛል፣ ይሸከመኛል፣ ያቀብጠኛል። 7 ወር እንደከነፍን ዓለም ላይ እኔና እሱ ብቻ ነን ያለነው አለን። ምድር ላይ እንደኛ የሚዋደድ ማን አለ አለን። ቤተሰቦች የተቆጡኝ፣ መቱኝ፣ ገሰጹኝ። አልሰማልኩ። ተደብቄ እሱ ጋር ነኝ፣ ተመትቼ እሱ ጋር ነኝ። መከልከል ፍላጎትን ያነራል። ክልከላ፣ አፍላ ዕድሜ፣ ልጅነት ከሽብሩ ውጭ አላሳያለኝ። ከነፍን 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 ጸነስኩ። መጸነሴን ስነግረው ሽብሩ ሌላ ሰው ሆነ። አለዋወጡ ተአምር ነበር። እንደ ጴጥሮስ እንደማያቀኝ ሆነ። እንደ ይሁዳ ተይ ብለው ለመከሩኝ ለገሰጹኝ አሳልፎ ሰጠኝ። ጠላኝ። ያጠላሉ ፍጥነት በጠራራ ፀሐይ ዶፍ ዝናብ ከመዝነብ ይበልጣል። በሱ ክህደት ምክንያት ፍቅሬ ጅልነት ሆነ። በአንድ ጎን ብቻ ያለ እውነት የጋራ ተመሳሳይ እውነት አይገነባም ለካ። 7 ወር ያየሁትን እውነት ቅዠት ነበር አሉኝ ሁሉም፣ እሱም ጭምር። አስወርጂው አለኝ። ጽንሱን የኔ አይደለም አለ። አትጠነቀቂም ነበር አለ። ተሰበርኩ። ቤተሰቤ ብለን ነበር። መከርን ዘከርን እያሉ ፈረዱብኝ። ስህተት የለባቸውም። አንገቴን ደፋሁ። ልታይ ልታይ ያለች ገላ ሸፍኑኝ ትላለች በኋላ እያለ መንደርተኛው ተዛበተብኝ። ተሸማቀቅኩ። እኩዮቼ የሽብሩ ጓደኞች ተጠቋቆሙብኝ። ሁሉም ስለ ጽንሱ የሚያወሩ መሰለኝ። ዓለም የተደፋብኝ መሰለኝ። ሽብሩ ጠላኝ። ያለኝን የሆነልኝን ጠቅላላ ካደው። መሄጃ አጣሁ። ብቻዬን ነበርኩ። አልተማርኩ፣ ገንዘብ የለኝ፣ አይዞሽ የሚለኝ አልነበረም። ከአቅሜ በላይ ሲሆን ተነስቼ ወደ ሩቅ አገር ጠፋሁ። ሲሄድ ዋልኩ። አጣዬ ደረስኩ። መሸብኝ። የማደርገው የምገባበት ሳጣ አማኑኤል ቤተክርስቲያን ግንቡ ስር ቁጭ አልኩ። ብርዱ፣ ብቸኝነቱ፣ ሁሉም ነገር ሆድ ሲያስብሰኝ አለቀስኩ። አንዲት ጠና ያለች ጠይም ስታወራ ስትራመድ እርግት ያለች ሴትዮ መጥታ የሆንኩትን ጠየቀችኝ። ሁሉንም ነገርኳት። አየሽ፣ የወደቀ ሰው የሚደብቀው ታሪክ የለውም። እርዳታ የሚያስፈልገው ሰው ምን ገበና አለው? ቤቷ ወሰደችኝ። 2 ክፍል ቤት ነው ቤቷ። ስሜ ስንዱ ነው ብላኛለች። እሷ ጋር አደርኩ። ፍራሽ ላይ የሚለበስ አምጥታ ራት አብልታ አሳደረችኝ። የሰው ልጅ በሰው ልጅ ተስፋ የማይቆርጠው ሁሉም ከፍቶ ስለማይከፋበት ይሆናል። ማስወረድ እንደምፈልግ ደጋግሜ ነገርኳት። ካለዛ መኖር እንደማልፈልግ ደጋግሜ ነገርኳት። እንዴት እንደተካድኩ ደጋግሜ ነገርኳት። ፊቷ ላይ ያለው እርጋታ ሆድ ያባውን ሁሉ ደግሞ ያስወራል። ሰፈራቸው ውስጥ የታወቁ እጽ የሚቀምሙ እማማ አሰገደች የተባሉ ሴትዮ ጋር ወሰደችኝ። ስማቸውን ጠርታ ሰላም አለቻቸው። ትክ ብለው አንዴ እኔን አንዴ እሷን እያዩን ሰላም አሉን። መሸሽ ፈልጌ ነበር። ውሳኔ ከፍርሃቴ ስለበለጠ እየፈራሁ ቆምኩ። ሴትየዋ ጥቁር ናቸው። አንድ አይን የላቸውም። አንዱ አይናቸውም ጥቁሯ ብሌን የለችም። ሞራ ነው የሚታየው። እርጅና ጎበጥ ያረጋቸው ሰውነታቸው ደልደል ያለ ነው። ሲያዩ ኮስተር ብለው ነው፣ ያስፈራሉ። ግቡ ብለው አስገቡን። ቤታቸው ዝርክርክ ያለ ነው። ድህነትና ብቸኝነት ረቧል። ስሜን፣ ከየት እንደመጣሁ፣ የማን ልጅ እንደሆንኩ፣ ማን እንደሆንኩ ጠየቁኝ። ሁሉንም ነገርኳቸው፣ አንድም ሳላስቀር። አዘኑልኝ። እኔን አሉኝ። አይዞሽ አሉኝ። ሻይ አፈሉልን፣ አሹቅ አቀረቡልን። በዚህ ሥራ የገጠማቸውን የሆኑትን አጫወቱን። ልጆቼ፣ እኔ ቆርቤያለሁ፣ ንስሐ ገብቻለሁ፣ ወደ ኋላ አልመለስም። አልገባ ብሎኝ እንጂ በዚህ ሥራ ከተሰማራሁ በኋላ ከ7 ልጅ አንድ ልጅ ብቻ ነው የቀረኝ። እሱንም እንኳን ድምፁን ካሰማኝ መንፈቅ ሞላኝ። ወደ ትናንት አልመለስም። ማቆሜን የማላወራው የሆንኩትና ያረኩትን ለማውራት፣ ለመምከር፣ ለመመስከር ነው።
ስንት ነፍስ ስንት ልጅነት በእጅ አልፏል። ስንትና ስንት ሞት አዋለድኩ መሰላችሁ። በህልሜ በቃሽ የተባልኩ ነኝ። መልአኩ ከዚህ በኋላ አልታገስሽም ብሎኛል። በቃኝ። ጸጸት ያላወሳቸው ሴትዮ ሆኑ። አስፈሪነታቸው ወደ እናትነት የተቀየረ ሴትዮ ሆኑ። እኔ አርስሻለሁ፣ እኔ ጋር ሁኚ፣ ለነፍሴ ትሆኝኛለሽ። እኔም ማንም የለኝ፣ ለነፍስሽ እሆንሻለሁ አሉኝ። በማላቀው ምክንያት የዚያን ቀን እዛው ቀረሁ። እማማ አሰገደች ጋር ቀረሁ። ነብዩ ተወለደ። እማማ አሰገደች አረሱኝ። እናትና ልጅ ሆነን ከ2 ዓመት በኋላ ልጃቸው ከውትድርና መጣ። ተግባባን። እማማ አሰገደችም መንኩሰው ገዳም ገቡ። ልጃቸው ጋር ተዋደደን። ልጄን እንደ ልጁ ወደደልኝ። መልከ መልካም ትሁት ሰው ነበር። ከገረመው ጋር 3 ጣፋጭ ዓመታት እንደኖርን አንቺ የ2 ዓመት ልጅ ሆነሽ ድንገት ድክምክም አለብኝ። ሐኪም ጋር ስንሄድ ዶክተሮቹ በጣም ዘገያችሁ፣ ወባ ናት አሉ። ከታንክ የተወረወረ ጥይት፣ ከአየር የተለቀቀ ፈንጅ፣ ለግንባር የተሰደደ ባሩድ ሳይገድለው ጦር ሜዳ ሳይሞት የመጣው ባሌ አንዲት ትንሽ ትንኝ ነድፋው ሞተ። ዓለም ግርምቢጥ ነች አይደል? ካረር የተረፈ ባሌ በወባ ተሸነፈ። አንዲት ትንኝ አቅም ኖሯት አለይታ የምታሳጣ አይመስለኝም ነበር። ገረመ ሞተብኝ። ቁርጥ አንቺን ነበር የሚመስለው። የኔ ዘንካታ ሞተብኝ። ባሌን የሚያከብረኝ መሸሸጊያዬን የልጄን አባት በ25 ዓመት የቀበርኩ። አየሽ፣ እኔ በዚች በአንቺ ዕድሜ ባሏን በድንገተኛ ሞት ያጣች የሁለት ልጆች እናት ነበርኩ። ዓይኔ እያየ ግብዓተ መሬቱ ተፈጸመ። ገረመውን ባገኘሁበት መከራና ደስታን ባየሁበት ቤት መቆየት ሲከብደኝ ልጆቼን ይዤ አጣዬን ጥዬ ደሴ መጣሁ። ይሄው እስካሁን እዚህ አለሁ። ሐዘኔን፣ ብቸኝነትን፣ ኑሮን በ25 ዓመቴ ከሁለት ልጆቼ ጋር ታገለኝ። ሁለት ልጆች አደጉልኝ። ሰነፍ እናት፣ የተሰበረች እናት፣ የምታለቅስ እናት፣ አይ እድሌ የምትል እናት አይተሽ ታውቂያለሽ? ታውቂያለሽ? መከዳትን አውቀዋለሁ። አለመፈለግን አውቀዋለሁ። መላመድን አውቀዋለሁ። የፍቅርን ጠረን አውቀዋለሁ። መቸገርን፣ ሌላ ሌላውንም በመኖር በኩል አውቀዋለሁ። ግን አንቺ፣ አዎ አንቺም እህቴ እወቂ፣ ከዚህ ሁሉ በላይ ነሽ። ልድገምልሽ፣ ከነዚህ ሁሉ ችግሮች በላይ ነሽ። አንቺ የተከበርሽ ነሽ። አይዞሽ።